አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳንያ ዩቲዩብ ቤተሰቦቻችን እንዴት ናችሁ? እኛ አለን አልሐምዱሊላህ። ለዚህ ዩቲዩብ አዲስ ከሆኑ like፣ share፣ subscribe ማድረጎን አይዘንጉ። በተጨማሪም እኛ የምንለቃቸውን ቪዲዮዎች በቀላሉ ለማግኘት ደውሏን ይጫኑ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም እይታ።
የዚህ ድራማ የክብር ስፖንሰር አፊያ Solution Center ሲሆን ማስታወቂያውን ተከታትለን እንመለስ።
አፊያ ባህላዊና መንፈሳዊ ሕክምና በከፍተኛ ላቦራቶሪ በመታገዝ ለተለያዩ ህመሞች በአላህ ፍቃድ መድኃኒቶች አዘጋጅቷል። ለነርቭ፣ ለስኳር፣ ለኩላሊትና ለልብ ህመም በቂ የህክምና አገልግሎትና በብቁ ባለሙያዎች የተዘጋጁ መድኃኒቶች እናቀርባለን። ለመንፈሳዊ በሽታዎች በሃይማኖታዊ እውቀትም ሆነ በባህላዊ ሕክምና ስመጥር በሆኑ ሐኪሞቻችን የጭንቀት፣ የሲህር፣ የአይንናስ፣ የጂንና ተያያዥ ለሆነ የመንፈስ መረበሽ ችግር በአላህ ፍቃድ የመድኃኒት አቅርቦትና የምክር አገልግሎት እንሰጣለን። ከሀገር ውጭ ያላችሁ ሸሪዓውን መሰረት ያደረገ ሕክምና ለማግኘት ዘውትር በስራ ሰዓት ይደውሉ።
ብላ ጠጣ። እየበላ በዛው እየጠጣክ እየበላክ።
እየበላው እየጠጣውም ነው፣ ሁለቱም ስላለው።
አንተ ሰውዬ ቀልድ በጣም ያስቃል። እየበላክ ደግሞ እንስገድ በልተን አልሰገድንም መግሪብም።
አሁን እኮ ተመልከችው። ኧረ አሁን ሰው መጥቶ ቢፈርደኝ ይሄ ጎርፍ እኮ ነው ጎርፍ። ይኸው ሶስት ፍሬ ኢንዶሚ ነው ውስጡ ያለው። መቼም ይኸውልሽ አሁን ይሄን በላው አይደለም፣ ከቤት እስከ ግቢ ድረስ እስከ ወጣ ድረስ አቅም አይኖረኝም። አሁን በዚህ የለኝም። ይሄን በልቼ እንኳን
እስቲ ያው እኔም ከአንተ እኩል ነው ያቀረብኩት። በአንድ ቀን ነው ለሁለታችንም ያቀረብኩት። አታማር፣ ዝም ብለህ ብላ። አንተ እኮ ስለምታማርር ነው። በቃ ሰው ያገኘውን።
እሺ በቃ ይቅርታ፣ ክፉ ተናገርኩ።
በቃ ካልፈለክ ተው።
ኧረ ችግር ለፍተሽ ደክመሽ ሰርተሽልኝማ እበላዋለሁ። እሺ
ተው። አይ ካልፈለክ ግዴታ አይደለም። እሺ መተው ትችላለህ።
አይ ችግር የለም። ካስቀየምኩሽ አፉ በይኝ። እሺ አፉ በይኝ።
ሰውዬ ቀልደኛ ሆነሃል። በዚህ በረመዳንማ በቃ ብሶብሃል ቀልዱ።
ይወጣል እኮ ረመዳን ይወጣል።
ለምንድን ነው የምታጉረመርመው? ሆ።
እሺ ኢምራን ቀንጭሬ፣ ወይኔ በአላህ እንዴት እንደምታሳዝን። እኔ እኮ ወንድ ልጅ እንዲህ በምግብ እጦት ቅንጭር ሲል ያሳዝነኛል።
ሱር የበላኸው ኢንዶሚ ምጥጥ ብሎ አልቆ ነው እንዲህ ኩርምት የምትለው። ወይኔ።
ሰፈሩ ምን እንደሚል ታውቃለህ? የህፃን ልጅ ምግብ ይሄ ኢንዶሚ አለ፣ እሱን እየበላ ነው እንደዚህ ሆኖ እያለ ነው እኮ። ቆይ ግን አንተ ቆይ ቆይማ ሚስትህን ቆይ አደብ ማስያዝ አቅቶህ ነው? ቆይ አንተ ባል አይደለ?
ደግሞ ቆፍጠን በል እንዴ፣ ወንድ ልጅ አይደለ እንዴ? ምንድን ነው እንዲህ መልፈስፈስ?
አንቺ ቆይ ነው የምለው፣ ከቤት የምትወጪ ነገር ልትበይ ነው እንዴ የምትወጪው? ለምን ነው አርፈሽ ወደ ስራ ማትሄጂው?
ነጋ ጠባ ኢንዶሚ ስትመግብ ዝም ብለህ እንዲሁ ቀንጭራ ልትቀር ነው እንዴ?
ምንድን ነው የለህም? ቀንጭረሃል እኮ ገና ዙሁር ሳይደርስ።
እንኳን ሚስቴን አብሬ እንደ አደብ አስይዛችኋለሁ ከፈለኩኝ እኔ።
ቆይ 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 አንዴ ልንገርህ። ይኸው እኛ ቤት ማለት ነው አፍጥር እባክህ እኔ ልጋብዝና በእኔ ውጪ ምንም ችግር የለም። ማንም ተርፎ የሚጠጣው ሾርባ አለ። ናና አፍጥር እኛ ቤት። መቼም ያቺ ሚስት ከምታወቀው ኢንዶሚ ይሻላል።
ቢሆንማ ኖሮ እንደ ሰው በዚህ ሰዓት መስጂድ ሄጄ ዚክር እያደረኩኝ አዛን ሲል እዛው ሰግጄ መጥቼ ቤቴ ነበር ማፍጠር የነበረብኝ። እኔ ያለውኝ እንጂ በኢንዶሚን ጉልበቴን አሽመድምዳው በቤት ቁጭ ብዬ አፍጠር ጠባቂ ሆንኩኝ። ወይኔ ስራዬ በቃ እንደዚህ ሆኖ ቀረ። ሱፍራው ተቀይሯል። እቃው ተደርድሯል በአይነት በአይነት። ምን እየጠበቅሽ ነው? አቅርቢልኛ መተሽ ቁጭ ከምትይ።
እባክህ ስዞር ደክሞኝ ነው የመጣሁት። እዚህ ሰፈር አንድ ያልሄድኩበት ሱቅ የለም። ብታይ ኢንዶሚ እያለ የለም ላንቺ አንሸጥም አላሉኝም እንዴ? እያየሁ የለም ለምን ትሉኛላችሁ እላለሁ። ባልሽን ያን የመሰለ መልካም ሰው በኢንዶሚን አቀነጨርሽው እኮ ምናምን ብሎ አልሸጥልሽም አላሉኝ። ቆይ ምን አገባችሁ እነሱ? እኔ ብሬን አውጥቼ አይደል እንዴ የምገዛቸው?
ትክክል ናቸው። ሚስቴ ያላሰበችልኝ ነው እነሱ ያሰቡልኝ። በኢንዶሚን ከፍተኛ ጥቃት እየደረሰብኝ እንዳለ ገብቷቸዋል እነሱ።
አስበው ሞተዋል።
እና ምንድን ነው የምትይኝ? ቆይ
አንዲት መልካም ሴት አግኝቼ ይህንን ማሚላክ ይህንን ወተት ማለት ነው ልጄ የማይጠቀም ያልተስማማው ነው ብላ ሰጠችኝ። እንዴ ግን አንቺ ቤት ህፃን ልጅ አለ እንዴ ምናምን ስትለኝ አዎ እባክሽ አንድ የማያድግ ህፃን ልጅ አለኝ እኮ ብዬ ይዤ መጣሁ።
የማያድግ ህፃን?
አዎ።
የት ማን አለ? እዚህ አለ እንደ የማያድግ ህፃን ማን አለ? ለማን ብለሽ ነው ያመጣሽው?
እዚህ ቤት ከእኔና ከአንተ ውጭ ሌላ ሰው አለ?
አንቺ ማንን ነው የማያድግ ህፃን የምትይው? እኔን ነው?
ሌላ ማንን ሊሆን ይችላል? አዎ አንተን ነው።
በዚህ እንደ አናትሽን ብዬ ልክፈልሽ?
በረመዳን ልትመታኝ ባልሆነ። ይኸውልህ ጾምክ እንዳይበላሽ እኔ ነግሬሃለሁ። ያው እንደሚመጣው መድረስን አታውቅም። ቀዳ እንኳን እንዳትከፍት።
ሰፈር ውስጥ በኢንዶሚን ሚስቱ በኢንዶሚን አቀነጨረችው ተብሎ የኢንዶሚን ቀንጨራ፣ ዳንሰኛው ሰጋጅ፣ አንዴ vibrate ላይ አድርገውት ነው፣ አንዴ ምን ያልተሰጠኝ ስም አለ በአንቺ ኢንዶሚን፣ በአንቺና በኢንዶሚን የተነሳ ያህል በቃ ብሎሽ እንደገና ደግሞ የ5 ወር ጨቅላ ነው የ6 ወር ጨቅላ የሚል ሰውን ዱቄት ይዘሽ መተሽ የማያድግ ህፃን ልጅ አለ ብለሽ እንደገና አዲስ ስም ሰጠሽኝ። እኔ
በቃ ይሄንን ወተት ጠጣ። እሱንም አልፈልግም ካልክ ደግሞ ይቀራል።
ጥንቅር ይበል። ከዚህ በላይ ምን ይቀርብኛል? እኔ
ካልክ እንግዲህ ያው እሱ ይቀራል።
እሺ ሴትዮማ የሆነ ቦታ እሷ ታፈጥራለች ወይ ትበላለች ማለት ነው እንጂ አለ ምክንያት እንዴ። አሁን እሷ እንዴት ሆና ነው ወተት የህፃን ልጅ ወተት በዚህ የምታፈጥረው እሷ? ስለዚህ የሆነ ነገር አለ ወይ ደግሞ አንደኛ ዱጣና ሙሳፊር ነኝ ብዬ በየእንትኑ ልሂድ እንዴ? መቼም አይኔ እያየ አልሞት። ምንድን ነው የሚሻለኝ? እኔ ደግሞ ይሄ ረመዳን ይለፍ አሳይሻለሁ። እኔ አይደለሁም እንዲህ እንደቀለድሽብኝማ አትቀሪም። ደግሞ እንዴት ያምራል ሳህን እኮ በጣም ነው የሚገርመው። ከየት ነው ግን የምትለቃቅማቸው እነኚህ? ምን አለ ይሄ ሱፍራ እንዲህ እቃዎች ከምትሰበሰቢ ምን አለ ምግብ እንደዚህ በየአይነት ምናምን ብታመጣልኝ ምን ነበረበት? እንደው ክፋት ካልሆነ በስተቀረ አሁን በዚህ ላይ የሆነ fruit ነገር ቀርቦ ምናምን ስበላ አይ ምን ያረብኝ እንደው። አይ እቺን ሙሶሎኒ ለቀቅብኝ እንደው እቺ ያልደረሰበት አሉ። أعوذ بالله من الشيطان الرجيم።
ተረጋጋ እንጂ ቆመ ራሱ vibrate እያደረክ እኮ ነው።
አንተ ኮቴ የለህም እንዴ? ምን ይመስላል ይሄ?
እሺ ኢምራን vibrate ደግሞ እንደውም ያልበቃ ብሎ የህፃናት ወተት ላይ ዘመቻ ጀመርክ።
የምን ዘመቻ የምን ወተት ነው የምትለው? የግመል ወተት ነው? የፍየል ወተት ነው?
ወይንስ የላም ወተት ነው?
ምን የላም ወተት የቆርቆሮ ነው እንጂ የላም ወተትማ አንጀትህ አይችለው።
አንጀትህ ብትን ይበል፣ አንጀትህ ይበጠስ፣ አንጀት አይኑር፣ አንጀት አልባ ሁን። በቃ በረመዳን ይሄን ክፉ ታናግረኛለህ አይደለም? ይመስላል ኒዶ ነው እንዴ? ኒዶ ሞልቷል እኛ ቤት ኒዶ በሽ ነው። እሰጥሃለሁ ከፈለግ። እንደውም ሳይ የሆነ ትንሽ እንዲህ እንትን ነገር ሆነሃል፣ እሰጥሃለሁ ኒዶ ትንሽ።
እባክህ ኒዶ አይደለም፣ ባለቤት መታ የልጄን ወተት ወስዳ አልሄደችም እንዴ ማምላክን።
አንተ እኔ ነኝ የአምስት ወር ህፃን ልጅ ወተት የምጠጣው? ይኸውልህ አሁን ረመዳን ነው አይደለም? ረመዳን ጠብቃችሁ ነው የምትፈታተኑኝ። ይሄ ሰፈሩ በሙሉ አይደለም እኔ ሰፈርተኛ ሁላ ረመዳን መጠቋቀሚያ ሆንኩኝ አይደለም? ምን ላድርግ? ረመዳን ነው ብዬ አንገቴን ደፍቼ ክፉ አልናገርም ብዬ እንጂ አሳያችሁ ነበር እያንዳንዳችሁ። ግን ምን ዋጋ አለው? እቺ ረመዳን ትውጣ፣ ሂሳብ እናወራርዳለን። አሁን ትሰማኛለህ? ሸይጣኔ እየመጣ ነው። ሸይጣኔ ገንፍሎ ሸይጣኔ ወጥቶ ሌላ ነገር ከማድረጌ በፊት ከዚህ ቦታ ዞር ትላለህ ወይስ አትልም?
የዚህ ድራማ የክብር ስፖንሰር አፊያ ሶሉሽን ሴንተር።
ሰላሙ አለይኩም። ሰላሙ አለይኩም። እስካሁን ተኝተሃል? ሰላሙ አለይኩም። እስካሁን ተኝተሃል? ሰላሙ አለይኩም። ሰማም እንዴ? ምን ሆነህ ነው ይሄን ሁሉ ሰዓት የምተኛው?
ምን ላድርግ ብለሽ ነው? ምን አማራጭ አለኝ ታዲያ? ከሱቢ ሱቢ ከመተኛት ውጭ ከሱቢ እስከ ሱቢ ተኛለሁ።
ምነው ስራ ይከብድ ነበር እንዴ? ስራ እንዴት ነበር ዛሬ?
በምን አቅሜ? አሁን አሁንማ ቢሮ ገብቼ እስክሪብቶ እንኳን እንደዚህ ሳነሳው እስክሪብቶ ራሱ እየከበደኝ እስክሪብቶ እየከበደኝ መጥቷል።
አይዞክ አይዞክ በቃ በርታ በል። ያው እቺን የምትወዳትን ኢንዶሚ ቀቅዬልክ ትበላትና ይሄ ድካም ግርጣት ሁሉ ነገር ነው የሚወገድልህ። እሺ
የምትወዳትን ኢንዶሚ?
አዎ።
ጉልበቴን ይመጣዋል እንጂ ኢንዶሚን አሁን እውነት ለእኔ ይሄ ጉልበት ይሰጠኛል። ይኸው እንቅልፍ ለቀቀብኝ። እንቅልፍ ሰላት ላይ እንኳን እሰግዳለሁ ብዬ እንኳን እንትን ስል እኮ እልም ነው ብሎ እኮ በዛው።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እህቴ እንዴት ነሽ?
አልሐምዱሊላህ ሰላም ነው።
ደህና ነሽ?
እንዴት ናችሁ?
እንዴት ነው ረመዳን?
ምንድን ነው እንደዚህ ቅዝቅዝ ብሏል ሰሉ?
አይ ዛሬ በጣም ይደክማል ትንሽ።
ቀኑ ይከብዳል።
ኧረ ነቃ ነቃ ብሎ እንዴ በረመዳን ሰዓት እንደዚህ ትሆናላችሁ?
ኧረ እንነቃለን። እኔም እኮ አሁን ዝም ብዬ ከስራ መጥቼ ደከመኝ ትንሽ።
ምንድን ነው ፊትህ በጣም ገርጥቷል።
ያው ረመዳን እኮ ነው፣ ለዛ ነው።
ገርጥቷል።
አይተኸዋል ግን ራስህን በመስታወት?
ረመዳን ከገባ መስታወት አይቻልም።
አዩ ምንድን ነው ችግር አለ እንዴ?
አረ ምንም ችግር የለም። ያው ረመዳን አይደለ፣ በዛ ላይ ስራ ደክሞት ስለመጣ ነው። አረ ምንም ችግር የለም፣ ምንም አልሆነም።
አይመስለኝም። ምን ያልነገርሽኝ ነገር አለ?
አረ እንዴ ምን ደብቅሻለሁ? ያው ረመዳንም ስራም አንድ ላይ ተደራርቦበት ነው፣ ለዛ ነው።
ልጁ እኮ ደህና አይደለም። በቃ ታሟል እኮ አታይም እንዴ?
አረ ደህና ነው። አሁን ሲያፈጥር ታየዋለሽ። ደህና ነው።
ደህና ነኝ።
ተነስና ሻወር ትወስዳለህ፣ አንተም ትነቃቃለህ። እኔም አፍጥር ልስራ፣ እኔም አፍጥር ሰራለሁ።
ሻወር ትወስዳለህ?
አዎ ተነስ።
እስካሁን ሜዳ ላይ ዋለ። አሁን እንዴት ነው የሚወስደው?
አረ ደክሞት እኮ ከስራ መጥቶ ተኝቶ ነበረ።
ግን ችዬ እወስዳለሁ። እመጣለሁ።
አዎ ደክሞሃል።
ልደግፍህ?
አረ
እኔ ሰው ድጋፍ ነው አልፈልግም። እኔ ምን ሆንኩ? ደህና ነኝ። እኔ የምን ሰው ድጋፍ
ተነሳ ተነሳ።
ደህና መጣሁ መጣሁ።
ልደግፍህ?
እኔ ራሴን መደገፍ አቅቶኝ ነው አንቺ የምትደግፊ? እንዴት ነሽ እህቴ?
አለሁ አልሐምዱሊላህ። ምንድን ነው? ኧረ ቀስ በል።
አይ ዝም ብዬ ሰውነቴን ላላቅ ብዬ እኮ ነው።
ምን ታላቅቃለህ? እንደ እባብ እየተሳብክ እየሄድክ ነው እንጂ።
ግድ የለሽም ተኝቼ ስላልኩኝ ሰውነቴን ማላቀቅ ስለፈለግኩኝ ነው እባክሽ እንጂ እኔ ተሳቢ ተሳቢ እንደ እባብ ምሳብ።
ምንድን ነው እንዲያጣድፈሽ እንዲህ ጥርት እየጠራሽ? እሺ ምንድን ነው የሚሻለን አሁን?
የዛሬን ብቻ ቅበረኝ፣ ዛሬን ብቻ። ይኸውልህ አሁን እህትክ ይህንን ካወቀች እንዲህ በቀላሉ ነው የምትፋታኝ። ስለዚህ ዛሬን ብቻ እንደምን ብለህ ቅበረኝ።
እኮ ምን እናድርግ? እኔም እኮ እርግጠኛ ነኝ ዛሬ ልታፈጥር ነው የመጣችው እዚህ እኛ ጋር። እሺ ምንድን ነው የምናደርገው? ያን የለመድሽውን ኢንዶሚ ልትቀቂላት ነው?
እሺ ምን እናድርግ? እሺ ዛሬ እንኳን ጎረቤቶቻችን ጋር ሄደን ዛሬን ብቻ ቅበሩ፣ እንግዳ መጥቶብን የሾርባ ያህል ጨርሰን ነው እንበላቸው።
የት?
እዚህ ጎረቤቶቻችን ነው።
ቀስ በይ እሺ፣ ድምፅሽን ቀስ በይ። ቆይ እኔም አንቺ እኔን ኢንዶሚን እያቀቀልሽ እንደምታበይኝ የማያውቅ ጎረቤት አለና ነው ሾርባዬን ጨርሻለሁ የምትይው?
እሱ ወሬ ነዋ ታዲያ። ቤት መጥቶ አብሮን ያየ የለም ደግሞ በቃ ሾርባ ጨርሰን ነው ዛሬ ብለን ከዛሬዋ ጉድ ብቻ እንውጣሽ። እኔ እቃውን ይዤ እመጣለሁ። ሄደን እኔም አንተም ጎረቤት ጋር ሾርባ እንጠይቃለን።
ቆይ አይነኝ አሁን ዕቃ ይዤ የምለምነው እንጂ
ዛሬ ብቻ
ይዘሽ ነሽ ሳህኑን በቃሽ ቶሎ። ውይ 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 ውርደት! ኧረ ውይ ውርደት! ያዋርድሽ ያዋርድሽ። እርግጠኛ ነኝ ደህና ትዳር ያለኝ መስሏት ልታፈጥር ነው የመጣችው። አላወቀችም ኢንዶሚ እንደሚቀቀልላት። እሺ ቶሎ በይ።
ይኸውልህ ዛሬ
አንቺ ወደዛ
አይደለም እሱ እኔ ቢይዘው ይሻላል።
ምን እንትን ትላለች እዚህ?
ዛሬ አልቅሰን ቢሆን በዚህ ሳህን ሾርባ ይዘህ መምጣት አለብህ። እና አሁን እንሂድ።
አንቺ ጦስ ነው። እሺ ቶሎ በይ ቀስ ብለሽ። ኧረ እባክህ ኧረ እባክህ ቶሎ በል አብዲ ሰመድ ና እንጂ ቶሎ በል። አብዲ ሰላም አለይኩም። እንዴት ነህ? ደህና ነህ? ኬፍ እባክህ ማዘር ሾርባ አልቀቀለችም እንዴ?
አዎ ዛሬ ቤት አልዋለችም።
ምን ነው?
አዎ አልሰራችም።
ሳምቡሳስ? ሳምቡሳም አልሰራችም?
አዎ።
ነገሩ ነገር እያኘከች ተዋል እንጂ እሷ።
ቆይ ዛሬ ሚስት በኢንዶሚ ነው እንዴ የምታስፈጥረው?
አንተ የምን ኢንዶሚ የምን ይላል? አንተ ነቀዝ፣ የልጅ ነቀዝ።
እሺ።
ኢንዶሚ ይለኛል እንዴ በእናታችሁ። ይኸው ሚስቴ ጦስ ነው ለዚህ ሁሉ የሚያበቃኝ። ሙሉ ሰፈር ነው እንዴ እንደዛ የሚያቀኝ ነኝ። ወይኔ ምን ነው ሰው ግን እንዴት ተጨካከነ በሾርባ? አይ አንተ ማዘር ሾርባ አልቀቀለችም? አሬ ከየት ነው እሺ ሾርባ የሚለመነው? አ baby ሾርባ አለ ወይ? ሾርባ አለ ወይ ሳምቡሳ አለ? ከየት ነው እሺ ምናምን ምን ብዬ ነው ቤት የምገባው? አለ የለም። ነቀዝ ብቻ ነቀዝ። የሰው ስም ማኘክ ነው ስራችሁ፣ ሌላ ምንም ስራ የላችሁም። ሁልሽም።
ኢምራን፣ ሀዩ፣ ኢምራን የት ሄደው ነው? ሀያት፣ ኧረ ሸወደችኝ ማለት ነው። እኔ ወይ ጉድ! ሰው እንዴት ባዶ ቤት ሰውን ጥሎ ይወጣል? የምትገርም ሴት እኮ ናት። ወይኔ ወንድሜ፣ እኔ የሚያሳዝነኝ የእሱ ጅልነት እኮ ነው። ሰው እንዴት በመልክ ተታሎ ይኖራል? በእናታችሁ
እቺ አሁን ደህና ይህንን ሊጥ ሾርባን ትከለክለኛለች እንዴ?
አንቺ መጣሽ?
አዎ በእናትህ ደህና ሾርባ እንደሚቀቅሉ ሰው ሊጥ ሊጥ የሚለውን ሾርባቸውን ይከለክሉኛል።
የሆነ ሁለታችንም እኮ እንደዚህ ሳህን ይዘን ስንሄድ እኮ ልዋጭ ምንሰራ እኮ ነው ይመስለው አይደል?
እሺ አሁን ምንድን ነው የሚሻለው?
ይሄ ሁሉ የአንቺ ጦስ ነው። የአንቺ ጦስ ነው እንዲህ የሚያንከራትተኝ፣ በየሰው የሰው ፊት የሚያስገርፈኝ የአንቺ ጦስ ነው።
አሁን ሰው ፊት አንሰዳደብ፣ ና ቤት እንግባ። ቤት ነው።
የአንቺ እንትን ነይ ነይ ተከተይኝ። አሁን ትመጪ ከሆነ
አንተ ሰውዬ
እህቴ የምትልሽን ነገር እንደምትወጪው ተወጪው። እኔ አያገባኝም። እዚህ ኢንዶሚን እየቀቀልሽ አንቺ ነሽ ለዚህ ሁሉ ያበቃሽኝ። እሺ?
ወይኔ ዛሬ ተዋ።
እሺ ሻወር ውሰድ ብላ ወደ ውጭ አወጣችዋ። ለካ ሰፈርተኛው የሚለው ነገር እውነት ነው ማለት ነው። ከሰፈር ሱቅ ኢንዶሚን እየገዛች ቀቅላ ነው የምታበላው ሲሉኝ እኮ እኔ ማመን አቅቶኝ ነበር። ወይኔ ወንድሜ፣ እኔ አንድ ቀን እንኳን ሳይመቸኝ ቀን አንድ ቀን በስነ ስርዓት እንኳን አላስፈጠርኩትም። ብቻ ትምጣት፣ የማደርገው እኔ ነኝ የማውቀው።
ምነው ውጭ ወጣሽ? ምነው በሰላም ነው?
ስለፈለኩ። አንቺ ግን እንደው ትንሽ አታፍሪ? እፍረት የሚባል ነገር አልፈጠረብሽም?
ምነው ችግር አለ? ምን ተፈጠረ?
እቤት ስለምንድን ነው ምግብ የማይዘጋጀው?
አዘጋጅቻለሁ እኮ አለ። ሰዓት ሲደርስ አቀርባለሁ ብዬ።
የት አለ ያዘጋጀሽ?
ውስጥ አለ። ታዲያ ሰዓት ሲደርስ አቀርባለሁ።
ሰዓት ሲደርስ ኢንዶሚን ነው የምትቀቅየው? ይሄ ሳህን ምንድን ነው እጅሽ ላይ ያለው? እሱም እጅ ላይ አንቺም እጅ ላይ ያለው ምንድን ነው?
እንትን እኮ ነው ሾርባ።
ሰፈርተኛውን ሾርባ ለመለመን ነው የወጣሽው?
አይደለም፣ ሾርባ ቤት ጨርሰን በዛ ላይ ከሰል ምናምንም አልነበረም።
እሱ ጉዳይ አይደለም። ገባሻ?
የዚህ ድራማ የክብር ስፖንሰር አፊያ ሶሉሽን ሴንተር ሲሆን ማስታወቂያውን ተከታትለን እንመለስ።
አፊያ ባህላዊና መንፈሳዊ ሕክምና በከፍተኛ ላቦራቶሪ በመታገዝ ለተለያዩ ህመሞች በአላህ ፍቃድ መድኃኒቶች አዘጋጅቷል። ለነርቭ፣ ለስኳር፣ ለኩላሊትና ለልብ ህመም በቂ የህክምና አገልግሎትና በብቁ ባለሙያዎች የተዘጋጁ መድኃኒቶች እናቀርባለን። ለመንፈሳዊ በሽታዎች በሃይማኖታዊ እውቀትም ሆነ በባህላዊ ሕክምና ስመጥር በሆኑ ሐኪሞቻችን የጭንቀት፣ የሲህር፣ የአይንናስ፣ የጂንና ተያያዥ ለሆነ የመንፈስ መረበሽ ችግር በአላህ ፍቃድ የመድኃኒት አቅርቦትና የምክር አገልግሎት እንሰጣለን። ከሀገር ውጭ ያላችሁ ሸሪዓውን መሰረት ያደረገ ሕክምና ለማግኘት ዘውትር በስራ ሰዓት ይደውሉ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳንያ ዩቱብ ቤተሰቦቻችን እንዴት ናችሁ? እኛ አለን አልሐምዱሊላህ። ለዚህ ዩቲዩብ አዲስ ከሆኑ like፣ share፣ subscribe ማድረጎን አይዘንጉ። በተጨማሪም እኛ የምንለቃቸውን ቪዲዮዎች በቀላሉ ለማግኘት ደውሏን ይጫኑ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም እይታ።